አንድስ እንኳን ምን የለም፣ ጻድቅ የለም። ሁሉም ኃጢአትን ምን ብሎ ሰርቷል። That means ማለት እግዚአብሔር ያወጣው ሕግ በሰው ላይ ሊሰራ ምን አላለም? አልቻለም። በቃ አለቀ። ላወጣው ሕግ cost አደረገው። የገዛ ልጁን ላከ እስከ ሞት ድረስ ላወጣው ሕግ። ለዚህ እኮ ነው ሕግ መጽሐፍ ቅዱስ ሮሜ ምዕራፍ 6ን ስታነብ፣ ሮሜ ምዕራፍ 7ን ስታነብ ሕግና ጸጋን እያስቀመጠ ነው የሚሄደው። ምዕራፍ 8ን ስታነብ የሕግና የጸጋ ሕይወት ምን አይነት እንደሆነ፣ ከሕግ ነፃ ነን። ሕግ ከእግሮቻችን በታች ሕጉ ተሽሯል። እንኪያስ ሕጉን የምናስተምር ከሆነ እንኪያስ ክርስቶስ በከንቱ ሞቷል። አሁን በሕግ ልትጸድቁ የምትፈልጉ ከጸጋው ምን ብላችኋል? ወድቃችኋል። ተመልከት። አሁን ምናል ሕጉን ፈጽሞ አወጣ። በደንብ ተመልከት መጽሐፍ ቅዱስ እግዚአብሔር cost ያደረገው ያስከፈለው ነገር ቢኖር ስላወጣው ሕግ ነው። ፍራኝ ብሎ ቢያወራክ እንደማትፈራው እርግጠኛ ነኝ። አትፈራውም። መጀመሪያም እግዚአብሔር የሚፈልገው ምንድነው ሲባል በፍቅር። አሁን አዲሱ ክርስቲያን እንዲፈራው የሚፈልገው በፍቅር። አዲስ ኪዳን ውስጥ ነው ያለው። በፍቅር ፍራኝ፣ በፍቅር ፍራኝ። ስለምወደው ነው፣ ስለምወደው ይሄን ነገር አላረግም። ልብህ በተያዘበት ቦታ ላይ ነው የምትፈራው። ልብህ በተያዘበት ቦታ ላይ እግዚአብሔር ሰው ሲፈራው ሲያይ ደስ ነው የሚለው። ሲፈራው ማለት በእግዚአብሔርነቱ በፍቅር ሲፈራው ሲያይ ደስ ይለዋል። ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃ ምን ይላል? ይወሰዳል። ሁሉ መጋረጃ ይወሰዳል፣ ይወሰዳል። የሕግ ስርዓቱ ይወሰዳል። የፍቅር ስርዓት ይገባባል። ኢየሱስ ስለ ሕግ ሲያወሩት አያቸውና እነኚህ ሁለት ሕጎች ብቻ ይቀራሉ፣ ሌሎቹ ሁሉ cancel ሆኗል አለ። አትስረቅ፣ አትግደል፣ አትዋሽ፣ አታመንዝር፣ የባልንጀራህን እንደዚህ ምናምን በሙሉ ምንም አትመኝ፣ እንዲህ የሚለውን ነገር በሙሉ ጻፈና ይሄ ሕግ በሙሴ ነው የተሰጠው አለ። ነገር ግን ኢየሱስ ምን አለ? መልካም ነው አለ። ሕግ ግን በሁለት ይጠቀለላል አለ። ምንድነው ሕጉ የሚለው ሲል ሕጉ የሚለው አለ ወንድምህን እንደራስህ ውደድ። በቃ ምን ይሉታል በእንግሊዞች ይህንን እንትን golden law ወይም የወርቃማው ሕግ ይሉታል። ወንድምህን እንደራስህ ውደድ፣ እግዚአብሔርን በፍጹም ልብ፣ በፍጹም ኃይል፣ በፍጹም ነፍስ ምን በለው ውደደው። በቃ እነኚህ በሙሉ ሕግን ይፈጽማሉ አለ። በቃ ሌላ ሕግ መፈለግ የለም። በፍቅር ውስጥ ብትገባ እነኚህን ሕጎችን ምን ትላቸዋለህ? ትፈጽማቸዋል። ከፍቅር ከወጣ አልችለውም። አሁን ምን አለ? ፍቅር ብቻ እንደሚገዛው፣ ፍቅር ብቻ እንደሚገዛ እግዚአብሔር ከመጀመሪያው ትምህርቱ አስወጥቶ ወደዚህ ነገር ውስጥ ገባ። የመጀመሪያው ትምህርት አትንካ፣ አትቅመስ፣ አትዋሽ፣ አትግደል፣ አታመንዝር፣ ሌላ እንትን አታርግ፣ ንብረቱን አትመኝ፣ ምናምን ወንድሜ ይሄን ሁሉ ለማድረግ ብትሞክር ከልቤ እነግርሃለሁ በአንደኛው ትወድቃለህ። ማንም ሰው ሊጸድቅ ምን አይልም አይችልምና። ስለዚህ ሰው ሊጠብቀው አልቻለም፣ ብቁ ሆኖ አልተገኘም። By the way አዲስ ነገር የሚመጣው አሮጌው ነገር ምን ስላላለ ብቁ ሆኖ ስላልተገኘ ነው። ብቁ ሆኖ ስላልተገኘ አዲስ ነገር መጣ። አዲስ ነገር መጣ ማለት ደግሞ አሮጌው ተሻረ ማለት ነው። ስለዚህ እግዚአብሔር አዲሱን ነገር ያመጣበት ምክንያት አሮጌውን ለመሻር ነው። አሮጌውን ለመሻር ሲፈልግ ደግሞ በፍቅር ነው አለ። ስለዚህ ፍቅር ደግሞ ፈቃድ ነው። ደግሜ እላለሁ፣ ፍቅር ደግሞ ፈቃድ ነው። ፈቅደህ የምታደርገው ነው። ቁጭ ብለህ እንኳን የፊልም actor አይተህ እኔ ሰውዬን እወደዋለሁ መብት ነው። ሰውየው አያውቅም። ሰውየው የደረሰበትን አታውቅም። ከዚህ ቀደም የሰራው ፊልም ነው፣ ይሙት ይኑርም አታውቅም። ፊልሙ ደስ ይለኛል፣ ይገርማል፣ ይሄን ሰውዬ ስወደው ምናምን ትላለህ። ፈቃድ ነው። ስለ እንትኖች ምንድነው ስሙ ጂኦግራፊ፣ እኔ እንስሳት እወዳለሁ። የእንስሳት ፕሮግራም ማየት ጊዜ ካለኝ National Geography ማየት ደስ ነው የሚለኝ፣ በጣም ያስደስተኛል። ማለት ግርም ነው የሚለኝ። ከገረሙኝ በህይወቴ ውስጥ ለአንተም ጭንቅላት ጥሩ ስለሆነ የእግዚአብሔር ለእንስሳት እንኳን እንዳይሞቱ አስቦ የሰጣቸው instinct ይገርመኛል። ለምሳሌ አንድ አሳዎች አሉ፣ በጣም እንትን ናቸው፣ ትንንሽ ናቸው። ማለት እችን እጄን የሚያህል ነው የሚያክሉት አሳዎቹ። የሚኖሩት ግን ከአሳ ነባሪ ጋር ነው። ስለዚህ አሳ ነባሪ ሁሉ በአንድ ጊዜ እንዳይጨርሳቸው ብሎ እግዚአብሔር የሰራው ነገር ብታስቡ ለነኚህ አሳዎች በአንድነት የሆኑና 400,000 ምናምን የሚሆን አሳ በአንድ ላይ ይሆንና በጣም ግዙፍ ከአሳ ነባሪው ግዙፍ ይሆናል። ከዛ በኋላ ወደ አሳ ነባሪው ይሄዳሉ። አሳ ነባሪው ይሸሻል። እኔ በሳቅ በጣም ነው የሚያስደስተኝ። አሁን ይሄ የት አገኙት? የት ተማሩት? ማለት ትንንሽ አሳዎች ናቸው። ነገር ግን የት ተማሩት? የት አወቁት? ገና ሲመጣ ሲያዩ ከየት እንደሚሰበሰቡ አታውቁም። ቱር የሚሉና አንድ ትልቅ አሳ እንደዚህ ጎን ሆነው ሰርተው እያሉ ወደ እሱ የሚሄዱት አሳ ነባሪው የሚገባበት የለም። ይህን ጌታ እግዚአብሔር even እንኳን ለአሳዎቹ በህይወት እንዲኖሩ ይህን ጥበብ ካስቀመጠ ለአንተማ እንዴት አብልጦ ነው። በኢየሱስ ከልቤ እኮ ነው የምለው። በቃ ብዙ ነገር ይገርመኛል። የእግዚአብሔር አሰራር ሕሊና ማመን የሚያቅተው አሰራር ነው። ሕሊና ማመን የሚያቅተው ነው። ብትፈራኝ ብሎ ሲያስቀምጥም ልክ እንደዚህ ነው። አደርግልሃለሁ ሲል የድል መንገድ አለ። ገብቷል። ሳታውቀው የምትሄድበት የድል መንገድ። እነኚህ እንስሳቶች አውቀው ነው ምናምን ብትለኝ እኔ እንጃ አይመስለኝም። ግን እንዴት አሰቡት? ይሄንን እንዴት አለሙት? ሲወለዱ እንግዲህ ማንም በሚቀጥለው generation እያስተማረ ሄደ የለም። እንደኛ ትምህርት ቤት ምናምን የለ። ግን እንዴት ነው ኮሌጅ የበጠሱ እነሱ? አንዳንድ ጊዜ የምናስባቸው አስተሳሰቦች እንደው ዝም ብለን ያው ታገሉ ተብሎ የተለቀቀ ስለሚመስለን ህይወት በመታገል የምንኖር ሰዎች እዚህ ጋር እግዚአብሔር የሚለውን እንስማ። ብትፈራኝ በፍቅር ብትገባ በቃ ፍቅር ብቻ ይገዛኛል አለ እግዚአብሔር። ከሰማይ ያወረደኝ ያንተ ፍቅር አንገብግቦኝ ነው አለ። ሲያወራ እኮ አይመስለንም። ለምን እንደማይመስል ታውቃለህ? አንተ አይገባህም የእሱን አይነት ነገር። እስቲ በዚህኛው side እንመልከት። ከሰማይ የመጣሁት አለ። ከምን የመጣሁት? ከሰማይ የመጣሁት እግዚአብሔር ነው ያለው። ከምን የመጣሁት? ከሰማይ የመጣሁት ያንተ ፍቅር አንገብግቦኝ ነው። እና እንዲህ ብሎ ጻፈ። ስለ ወዳጆቹ ወይም ደግሞ ስለ እንትን ብሎ የሚሞት ሰው ይኖር ይሆናል አለ። ስለሚወደው ሰው ብሎ ወይም ስለ ወዳጆቹ ብሎ የሚሞት ሰው ሊኖር ይችላል። ነገር ግን ስለ ጠላቶቹ እኔ እንጃ እንዴት እንደምታስብ፣ ስለ ጠላቶቹ ብሎ ነፍሱን ግን የሚሰጥ የለም። እንደውም እንኳን ደፋው አይደለ እንዴ የምንለው። ጠላት ወድቆ ብታገኘው የምትለው ነገር ምንድነው? በቃ ሞቶ ብታገኘው የሚገርም ነው ትላለህ። ምን ነው ሲባል አይ እግዚአብሔር ቅን ፍርድ እኮ ነው፣ ራስን ጠብቅ እንጂ እሱ ቅን ይፈርዳል። ለሰው ታወራለህ ደውለህ ተደፋ እኮ እንትና ለምን ዋናው ቅን ሆነ ተገኘ እንጂ ፍርዱማ ፈጥኖ እንደሚወጣ እናውቃለን፣ ፀሐይን መውጣቷ ስለማትቀር ምናምን ብለህ ጥቅስ ነው የምትጠቅሰው። ለምን? ምክንያቱ አንድ ነው፣ በቀልን እናምናለን። እግዚአብሔር ግን ስለ ጠላቶቹ ሲል ደግሞ ጠላቶች ብሎ እኮ አይጠራንም። ጠላቶቹን ወዳጆች ብሎ ጠራ። እግዚአብሔር ይህን ያህል ነው። አሮ ነው valueless የሚያደርገው ነገር ምንድነው? እኛ ለሱ የምንሆነው ነገር ስለሌለ valueless ሆነብን። አይትነቅ እግዚአብሔር አትወደኝም ቢልክ ኧረ እኔ እወድሃለሁ ምናምን፣ ይህ ከሁለት ደቂቃ በኋላ ማን እንደሆንክ አንተው ራስህን አታውቀውም። ስለዚህ እግዚአብሔር ያለውን ትዝ ይላችኋል። በጣም የሚደንቀኝ ነገር ያው ክርስቶስ እግዚአብሔር ነውና እኛ ሁሉን ትተን ተከተልን። እኛ እኮ ያለንን ትተን የተከተልን ወጣን ገባን፣ አንተ ንጉስ ትሆናለህ ብለን አስበን ነው ምናምን ሲል እኔ አሁን እሞታለሁ ሲል እሞታለሁ እስከ መጨረሻው ልሞትልህ ዝግጁ ነኝ አለ። እንግዲህ ጴጥሮስ ነው ይሄን ሁሉ የሚለፈልፈው። ሌሎቹማ ምን እንደሚሉ አስቡ። እሱ እንደዚህ ካለ ሌሎቹም ስላልተጻፈ እንጂ ቡራ ከረዩ ነው የሚሉት። ዘራፍ እኔ ክርስቶስ አሽከር ምናምን እንደሚሉት እንዳሁኑ ማለት ነው። ምክንያቱም እሱ ያኔ ጌታ መምህር ብለው ነበርና የሚጠሉት። ልክ አሁን አሽከር ስትባል የማን ነው? የፊት አውራሪ አሽከር ነኝ ካልክ በቃ ከዛ የመጣ ነው። እና ስለዚህ እኔ እንትን የኢየሱስ አሽከር ዘራፍ ምናምን ሲሉ ኢየሱስ ሁሉንም ያያቸዋል። ሲጨርሱ ከናንተ አንዱ እንኳን ከኔ ጋር ሊሆን ምን አይልም አይችልም፣ ሁላችሁም ወደ ቤታችሁ ትበተናላችሁ ሲል ጴጥሮስ አበደ። እንዲህ አትበለኛል ጴጥሮስ፣ ሶስት ጊዜ ትክደኛለህ። እኔ ይረግመው ጀመር ይላል ኢየሱስን። ይሄ ሰውዬ እኮ ሁለተኛ ጊዜ ሲረግመው ሄደ፣ ክዶት መጣ። መሪር ሐዘን አዘነ ይላል። By the way መንፈስ ቅዱስ ካልረዳ በስተቀር እግዚአብሔርን እንኳን አትወደውም።
በሕያው በእግዚአብሔር ፊት ነው የምልህ። መንፈስ ቅዱስ ሲረዳ ነው የምትወደው። ምክንያቱም የፍቅሩን መንፈስ በውስጣችን ምን አለው? አፈሰሰው። ስለዚህ ለካ የፍቅሩ መንፈስን መፍሰስ ነው። ያ የፍቅሩ መንፈስ የፈሰሰበት ሰው ስለ ፍቅሩ ምን ይላል? ራሱን ይሰዋል። ስለ ምንም ነገር ግድ አይሰጠውም። እንዲህ እንዲህ ችግር አለ፣ እንዲህ እንዲህ ችግር አለ፣ በዚህ የተነሳ ሰዎች ሁሉ ቢጠሉ ምናምን ብትል ምንም አይመስልም። ሳታዩት ትወዱታላችሁ የሚለው ቃል ውስጥህ ነው ያለው። ስለዚህ ፍርሃት የሚባል ነገር የለው። ምን ይላል? ፍጹም ፍቅር ፍርሃትን ምን ይላል? ያስወጣል። ስለዚህ ስለ ጌታ ፈርተህ የምትኖረው ነገር ሲኖር ፍርሃት የሚባለው ነገር ነጻ ትሆናለህ። ፍርሃት የሚባለው ነገር ፍቅር መለኪያው ምንድን ነው? ዳንኤል፣ በሰዎች ፊት አትፈራም። ለሰዎች ብለህ ለምታገኛቸው ጥቃቅን ለጊዜያዊ ነገር ብለህ ራስን አትሰዋም። ፍቅር ቢኖርክ ከልቤ እነግርሃለሁ፣ እግዚአብሔርን እያከበርከው ትሄዳለህ። ፍቅሩ በፍርሃት ነውና የሚያዘው።